ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴት ላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዞ መጣን። እንግዲህ አዲሱ የንብረት ማስመለስ ህግ ነው። እንግዲህ ይህ ህግ ከጸደቀ በኋላ በጣም ብዙ ውዝግቦችና ንትርኮች ተፈጥሯል። መንግስት ይህን ውዝግብ ማጥራት፣ ተጨማሪ ማብራሪያ መስጠት ይገባል። ያለበለዚያ እንዲህ ያሉ ነገሮች በጣም በከፍተኛ ሁኔታ ኢኮኖሚውን ሊጎዱና ሊያናጉ ይችላሉ። እንደሚታወቀው በዚህ 4-5 ዓመት ውስጥ በዓለም ላይ ያለ የኢኮኖሚ መናጋት ይታወቃል። ይሄ ለአፍሪካም ለኢትዮጵያም ተጽዕኖ አለው። እንደገና አገራችን ላይ ባሉ ግጭቶችና አለመግባባቶች ምክንያት በከፍተኛ ሁኔታ ኢኮኖሚ ተጎድቷል። ከዚህ በተጨማሪ ደግሞ እንደገና ኢኮኖሚውን ወደኋላ ሊጎትቱ የሚችለው ህግ ማዕቀፎች ሲወጡ ህጎችን ማብራራትና ግልጽ ማድረግ ግዴታ ነው። ምክንያቱም ለምሳሌ አሁን ከዚህ ውስጥ ገዢ በወንጀል የተገኘ ንብረት ከገዛ መንግስት ሊያስመልሰው ሊወርሰው ይችላል ይላል። እንዴት ነው ይሄ ነገር? ማብራሪያ ይፈልጋል። እንዴት ነው? ለምሳሌ መንግስት ለአንድ መኪና ሊብሬ ሲሰጥ እኔ ምገዛ ያን ቤት ከግለሰብ ብቻ አይደለም ከመንግስትም ነው። ምክንያቱም መንግስት ህጋዊ ነው ብሎ ነው መሰለኝ የሚሰጠው ሊብሬ። ሊብሬ የሚሰጠው ዝም ብሎ በቃ ከንቱ ነው። አሁን እኔ ሊብሬ ቢኖረኝ የመኪና ሊብሬ በቃ ከንቱ ነው ማለት ነው። የወሰድኩት እኮ መንግስት ነው። ግብር ከፍዬ እሱ ገዛ ደግሞ ማአት የሚከፋፈሉ ነገሮች አሉ ለመንግስት 2%፣ 3% እሱን ከፍዬ እንደገና የመንገድ ፈናጥጬ ማአት ጉዳይ አለ። በዛ መልኩ የተያዘ ንብረት ከንቱ ነው ማለት እኮ ነው። እንደገና ገዢ መጥቶ እኔን ከየት ነው ያገኘኸው? እንዴት ነው ያገኘኸው? በምንድን ነው ያገኘኸው ብሎ ሊጠይቀኝ ነው። እኔ ለምሳሌ ቤት አይበለውና ቤት ብገዛ ተከራይ ተከራይ ነው ተገላገለ። አሁን ተከራይ እንኳን ምንም ችግር የለበትም። ግን አሁን ለምሳሌ እንደ አይበለውና እኔ የ30 ሚሊዮን ብር ከሰማይ ዱብ ብሎ ወረደልኝ እና ቤት ለመግዛት ፈለኩኝ እና ይሄ ቤት በጣም ወደድኩት፣ በቃ ልግዛ አልኩኝ። የደላላ ከፈልኩኝ፣ ከሰውዬ ጋር ተስማማ። ካርታ አለው፣ ካርታ ሂጄ ክፍለ ከተማ አጣራ። በቃ ይሄ አይበቃም እንዲሁ ለእኔ ምን አገባኝ ከዚህ በላይ? አንተ እንዴት ነው ንብረት ያፈራኸው? ነግጄ ነው። እንዴት ነግደ? ምን ነግደ? የት የት ነግደ? ትርፍ ስንት ነው ያተረፍከው? ግብር ለመንግስት ከፍላለህ፣ አላጭበረበርክም ወይ? አይ ከፍያለሁ ለመንግስት ግብር። እስቲ አምጣ ደረሰኝ። እንዴት ነው ማጠራ? አሁን እኮ በጣም ውስብስብ እኮ ነው የሚሆነው። ሰው ደግሞ ነገሮች ከተውሰበሰበ ምን እንደዚህ አይነት ችግር ውስጥ አስገባኝ በገንዛ ንብረቴ። ስለዚህ ንብረቴን በሚይዘው መልኩ ይዛለሁ ብሎ ሌላ መንገድ ይከፍታል። ታውቃላችሁ፣ ይህ መንገድ ሲዘጋ ይህ መንገድ ይከፍታል፣ ይህ መንገድ ሲከፍት ይህ መንገድ ይዘጋል። ውስብስብ ሆነ ማለት ነው። ስለዚህ እኔ አንድ ሰው ካርታ የያዘ ሰው ከንቱ ነው ማለት ነው። እንዴት ነው ታዲያ አሁን ካርታ ይዞ አንድ ሰው ሊሸጥልኝ ከተነሳ እኔ የዚህን ሰውዬ ንብረት ከገዛ ሲጀመር እንዳልካቸው አንድ ቤት ሁለት ሶስት ዋስትና አለው። መጀመሪያ ካርታ አለው አንድ፣ ሁለተኛ ደግሞ መንግስት በየአመቱ ግብር ለመንግስት ይከፍልበታል ሁለት፣ ሶስተኛ ደግሞ ለእኔ ሲሸጥልኝ property tax የሚባል አለ። ያ የንብረት property tax ከፍሎ ነው ተገዝቶ ነው የሚገዛ ማለት ነው። ስለዚህ ይህን ሁሉ ያለፈ ቤት ከገዛት በኋላ እኔ ለምንድን ነው የምሳቀቀው ነው? እኔ አይበለውና ነው በነገራችን ላይ አይበለውና እኔ ሶለሰ ቢኖረኝ ሊኖረኝም አይችልም ለሞቼ ሞቼ ማለት ነው። ግን ስለዚህ ይህ መጥራት አለበት መንግስት። ተጨማሪ ማብራሪያዎችን በየሚዲያው የህግ ባለሙያዎችን እየጠራ ይሄ በዚህ አንጻር ነው፣ ይሄ በዚህ አንጻር ነው ብሎ ማብራራት አለበት እንጂ እኔ ቤት የሚገዛ ሰው እንዴት ነው የገዛ? እውነት ነው ወይ? እስቲ አቡነ አረጋዊ በል፣ እስቲ መጽሐፍ ቅዱስ ማልልኝ፣ እስቲ ደረሰኝ አምጣ፣ እስቲ የነገድከው፣ እስቲ ወንድምህ ከረዳ፣ አባትህ ከረዳ፣ አጎቱ ከረዳ፣ እንዴት መቼ ሎምን እንዴት በጣም ውስብስብ ነው የሚሆነው እና መብራራት አለበት። አሁን ሚዲያ በሙሉ ተወዘጓግቧል። ይሄ ውዝግብ ለምንድነው? የመረጃ አለመጥራት ነው። ወይ መረጃን ማጥራት ነው ወይ ደግሞ የሚመጣ ኢኮኖሚ ላይ ጫና ደግሞ ቀላል አይደለም። እንደምታውቁት የቤት ሽያጭና ለውጥ በሚሊዮኖች ላይ ጫና አለው። ቤቱን የሚገዙት መቶዎች ሺዎች ሊሆን ይችላል። ግን ቤት ሲሸጥ ሲለወጥ ደላላው፣ ሲጎነባ አናጺው፣ ግንበኛው፣ ቀን ሰራተኛው፣ እንትን ጅብሰም የሚሸጠው፣ ሲሜንቶ የሚሸጠው፣ ብረት የሚሸጠው፣ ይሄ ሁሉ ኢኮኖሚ በቢሊዮን የሚቆጠር ገንዘብ በቤት ዙሪያ ነው የሚዞሩ። ታውቁታላችሁ። ቀላል አይደለም። ሰሞኑን የመሬት መንቀጥቀጥ የሪል ስቴት ገበያ የአፓርትመንት ገበያን እንደጎደለ ታውቃላችሁ። በቃ በጣም sensitive የሆነ area ነው። ደግሞ ከፍተኛ አገሪቱ ውስጥ ምናልባት ከመንግስት ቁጥር ቀጥለው አገሪቱ ላይ ከፍተኛ የኢኮኖሚ የሚሸከመው ያለው ብዙ ሰራተኞችን የሚቆጥረው ያለ ለዚህ ለኮንስትራክሽን ዘርፍ ነው። ኮንስትራክሽን ዘርፍ ደግሞ በመሬት ሽያጭ ልዋጭ፣ በቤት ሽያጭ ልዋጭ ላይ የተመረኮዘ። ስለዚህ ከተወሳሰበ ነገሮች ይበለሻሻል።
እንደውም ምናልባት ጥቁር ገበያን ሊያበረታታ ይችላል እንደዚህ አይነት ነገር። ምክንያቱም ሰዎች ሊብሬ ማን ነው መኪና፣ ቤት መሸጥ መለወጥ ካልጀመሩ የሚያፈሩትን ገንዘብ ወደ ውጭ ሊያሸሹት ይችላል። እንዴት? በጣም ውስብስብ ነው መንገዱ። ሊያሸሹት ይችላል። አሁን እንደሚታወቀው ዛሬ ዶላር በጥቁር ገበያ 150 ብር ገብቷል። እኔ ግን ሁልጊዜ እንዳልኳቸው እስከ 200 ብርም ሊወጣ ይችላል፣ ከዛም በላይ ሊወጣ ይችላል። ለምን ይሄ መደበኛው የግብይት መስመር በደንብ ክሽን ነው ብለው መስመር ይዘው በመተማመን ላይ ነግዶ በማትረፍ ላይ ካልተመረኮዘ ሰዎች የሐላሉን ይተውና የሐራሙን መንገድ ይጀምራል። የሐራሙ መንገድ ደግሞ ውስብስብ ነው እንደምታውቅ። አሁንም የጥቁር ገበያ እንዳልቆመ፣ በጥቁር ገበያ ሰዎች እየተገበያዩ እንደሆነ፣ በደንብ እየተገበያዩ እንደሆነ ያስታውቃል። እና ለምን አገሪቱ ልታገኘው የሚገባ ዶላር አሁንም እያገኘች አይደለም፣ እያገኘች አይደለም። መንግስት ይህን የጥቁር ገበያ ለማጥፋት ረጅም ርቀት ነው የሄደው። ረጅም ርቀት ግን ተሳክቷል ወይ? በደንብ achieve አድርጓል ወይ? በዚህ ቢቀጥል ኢኮኖሚ በደንብ የመረጋጋት ነገር ያሳያል የሚለው በደንብ መታሰብ ያለበት ይመስለኛል። ህግ ማውጣቱ ብቻ አይደለም፣ የወጣው ህግ ማብራራት ያስፈልጋል። ዜጎች እምነት የሚጥሉበት፣ አይ በቃ ይሄ ካርታ አለው። ድሮ እኮ በቃ ካርታ ያለው መሬት እኮ በቃ ምንም እኮ ስጋት የለብህም እኮ። በቃ ይሄ ደግሞ መግዛት ብሩ መክፈል ብቻ ነው። ለምን ኃላፊነቱ የምትጥለው አንተ መንግስት ላይ ነው። መንግስት ይህን ጉዳይ ህጋዊነቱን አጣርቶ ግብር ከፍሏል ግብር አልከፈለም ወይ? Even የውርስ ጉዳዮች እንኳን እኔ ነው አሳስበኝ። ካርታ አለው በሰውየው ስም ነው ያለ። አዎ። በኋላ የውርስ ጉዳይ ቢመጣ እዛ ሰዎች የሚወጡት ጉዳይ ነው። ለምን ይህን ሁሉ መንግስት አስተካክሎ ነው መጨረስ ያለበት። እና ደግሞም እንደዛ ነበር ሲሰራም የነበረው። እና ጥንቃቄ መደረግ አለበት። የሚወጡ ህጎች ቀውስ ላለመፍጠራቸው እርግጠኝነት ያስፈልጋል። የሚወጡ ህጎች ኢኮኖሚን ላለማናጋታቸው እርግጠኝነቱ ያስፈልጋል። እንደሚታወቀው ቤት ካልተሸጠ ካልተለወጠ ሀብታም ቤት አይገነባም፣ ሪል ስቴቶች አይገነቡም፣ ቤቶች አይገነቡም። ባልተገነቡ ቁጥር ደግሞ አናጺውም፣ ግንበኛውም፣ ቀን ሰራተኛውም፣ ብረት ሻጩም፣ ጅብሰም ሻጩም፣ ሲሚንቶ ሻጩም ሁሉ አብሮ ነው የሚወድቀው። ስለዚህ እዚህ ሴክተር ላይ በጣም ጥንቃቄ ማድረግ ያስፈልጋል። እጅግ በጣም እጅግ በጣም ጥንቃቄ ካልተደረገ በስተቀር ኢኮኖሚ ላይ አሁንም ሌላ ጫና ያመጣሉ። ግጭቶች፣ አለመግባባቶች፣ ጦርነቶች፣ ዓለም አቀፍ ኢኮኖሚያዊ ጫናዎች ከሚፈጥሩት ጫና ባሻገር እንደገና ህጉን manipulate የሚያደርጉ ሰዎች ይላሉ። ህጉን ወለ በጣም ለነሱ ጥቅም እንደሚመቻቸው አድርገው የሚጠቀመው ወንበዴዎችም እንዳለም ይታወቃል። ስለዚህ ይሄ ሁሉ ጥንቃቄ ይፈልጋል ነው። ጥንቃቄ ይፈልጋል ነው። ማጥራትም ይፈልጋል ነው። በቃ ህግ ጸደቀ። ምን ህግ እንደሆነ እኮ ህዝቡ አያውቅም። ለምን ህግ ውስብስብ ነገር ነው። ህግ ትምህርት የሚፈልግ ነገር ነው። ህግ ሰፋ ያለ ጊዜ ወስዶ ቁጭ ብለህ ማጣራት የሚፈልግ ነገር ነው። ስለዚህ ህጉ ጸደቀ። ህዝቡ ህጉ ምንድን ነው? ህዝቡ አያውቅም። ለምን ተጨማሪ ማብራሪያዎች አልተሰጡም? ስለዚህ ምንድነው ውርክብ ይፈጠራል። ደላላ የሚፈጥረው፣ ነጋዴ የሚፈጥረው፣ ግለሰቦች የሚፈጥሩት፣ የሚዲያ ሰዎች የሚፈጥሩት ውርክብ አለ። ከዛ ህዝቡ ድንዝዝ ይላል። ዋ አሁን እንዴት ነው ይሄ ነገር ማጣራው? ንስሐ ገብታል፣ እግዚአብሔር ትፈራል፣ እስቲ መጽሐፍ ቅዱስ ማለት፣ እስቲ ቁርአን ማለት ሊባል እንዴት ነው የምናደርገው? ወይስ ደረሰ ነጋዴ ከሆነ አሁን የነጋዴ ታውቃላችሁ ውስብስብ ነው። ሀብቱ ነጋዴ የሚያፈራው መቼ ነው የነገድከው? እንዴት ነው የነገድከው? አስመጪ ነኝ። ከየት ነው የምታስመጣው? እንዴት በምን መርከብ ነው የምታስመጣው? የት ጋር ነው ያራገፍከው? እዛ እንትን ጉምሩክ ላይ ግብር ከፍለሃል? እዛ ጋርስ ግብር ከፍለሃል? የቱ የቱ ጋር ነው? እዚህ ስቸረቸርስ? ኧረ በጣም ከባድ ነው። እና በጣም ከባድ ነው። በሙስና፣ በ black market፣ በግብር ጉዳይ መዓት ጉዳዮችን በግለሰብ ደረጃ አጣርቶ ልቡን እርፍ አድርገው ንብረት ላይ ማሳረፍ በጣም ሊከብድ ይችላል። እና ይሄ ነገሮች አሁንም ገበያን እንዳይጎዱት፣ አሁንም ኢኮኖሚን እንዳያናጉት፣ አሁንም ከትርፉ ጉዳቱ እንዳይብስ ጥንቃቄ ማድረግ የሚያስፈልግ ይመስለኛል። ደግሞ ነገሮች ላይ ማሰብ ይፈልጋል እና ማጣራት አለበት፣ መረጃ መሰጠት አለበት ለህብረተሰቡ የማያቋርጥ መረጃ። ይሄ የተባለው ከዚህ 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 አንጻር ነው። ይሄ የተባለው ከዚህ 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 አንጻር ነው። ቁጭ ብለው ጊዜ ሰጥተው ህብረተሰቡ እርፍ ብለው ልቦ ተረጋግተው ኢኮኖሚን በማይጎዳ መልኩ እንዲንቀሳቀስ ማድረግ ያስፈልጋል። ይህም ደግሞ አብዛኛው ጫና መልሶ መንግስት ላይ ነው። ምክንያቱም በግለሰብ ደረጃ እንዲህ ያሉ ጉዳዮችን ማጣራት፣ መመርመርና መፈተሽ በጣም ከባድ ነው። ስለዚህ ከዚህ ሁሉ አርፌ ብቀመጥና ገንዘብን ወዲና ወዲያ ባደረገ የሚል ሌላ ሌላ እንትን ነው የሚፈጠረው። እና ጥንቃቄ ቢደረጉ መልካም ነው የሚል አሳስብ አለ። ይሄኔ ሀሳብ ነው። ሲሞቻችን ላይ አርገ ወዳቻለሁ። ይሞቻቸው። Peace.